በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ለዚህ ሰዓት ደረሳችሁ? እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለጾመ ፍልሰታ ጾም በሰላም አደረሳችሁ አደረሰን። ወደ ዛሬ ትምህርታችን ስንገባ ጾመ ፍልሰታ ለምንድን ነው የምትጾመው፣ መቼ ትገባለች የሚለውን እንማማራለን። ፍልሰታ ማለት ምን ማለት ነው ከሚለው እንጀምራለን። ፍልሰታ ማለት ፈለሰ ከሚል የግዕዝ ቃል የተገኘ ሲሆን አንድ ቦታ ወደ ሌላ ቦታ መሄድን ያመላክታል። እመቤታችን ካረፈች በኋላ ሐዋርያት የእመቤታችንን ስጋ የት እንደነበረ አያውቁም ነበርና እግዚአብሔር የእመቤታችንን ስጋ እንዲገልጥላቸው የጾሙት ጾም ስለሆነ ፍልሰታ ለማርያም ተብላለች። እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ኖራ ካረፈች በኋላ ሞታ መነሳቷን እርገቷን ያዩ ዘንድ ሐዋርያት ከነሐሴ 1 እስከ 16 የጾሙት ጾም ነው። እመቤታችን ከአባቷ ከኢያቄም ከእናቷ ከሐና ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ቦታ ላይ እንደተወለደች የቤተ ክርስቲያን ታሪክ ያስረዳናል። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋለች። ሐዋርያት የእመቤታችንን ስጋ ለማሳረፍ ወደ ጌቴሴማኒ መካነ እረፍት ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው በእሳት እናቃጥላት ብለው ተማክረዋል። ከመካከላቸው ጠንካራ የሚባለው ታውፋንያ የተባለ አይሁዳዊ ተመርጦ ሄዶ የእመቤታችንን ስጋ የተሸከሙበትን አልጋ ሽኮር ያዘ። የአልጋውን ሽንኮር በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ቆረጣቸው። ከአልጋው ሽንኮር ላይ ተንጠልጥለው ቀሩ። ታውፋንያ በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ የተቆረጡ እጆቹን እንደ ቀድሞ አድርጋ ፈውሳቸዋለች። የእግዚአብሔር መልአክ የእመቤታችንን ስጋ ከሐዋርያው ከቅዱስ ዮሐንስ ጋር ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቁ። ጌታም የእመቤታችንን ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን መላእክት አለቆችን አዘዘ። እነርሱም ትወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን የማርያም ስጋዋ ወጣ። ጌታችንም ዘላለማዊ ወደሆነ መንግሥተ ሰማያት መላእክትና ሰማዕታት እየሰገዱላት አሳረጋት። ወንጌላዊ ቅዱስ ዮሐንስም ከእርሷ በረከትን ተቀብሎ ተመልሶ ከሰማይ ወረደ። ሐዋርያት ተሰብስበው ስለ እመቤታችን ስጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ስጋዋን በታላቅ ክብር ማድረጉን ነገራቸው። ሐዋርያትም ዓመት ሙሉ ቆዩ። የነሐሴ ወር በገባ ቀን ዮሐንስ እንዲህ አላቸው፣ የእመቤታችን ስጋዋን ለማየት ኑ ሁለት ሱባኤ በመጾም እንለምን። በጾም በጸሎት ሱባኤ ያዙ። በሱባኤያቸው መጨረሻ የእመቤታችን ቅድስት ድንግል ማርያም ስጋዋን አምጥቶ ጌታችን ሰጣቸው። በታላቅ ዝማሬ በውዳሴ በጽኑ ምህላ ወስደው ቀድሞ በተዘጋጀው በመካነ መቃብር በጌቴሴማኒ ቀበሯት። የእመቤታችን የቀብር ስነ ስርዓት በተፈጸመ ጊዜ ከ12ቱ አንዱ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረች በሶስተኛው ቀን እንደ ልጇ ትንሣኤ ተነስታ ስታርግ አገኛት። ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በመጀመሪያ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ ከማዘኑ የተነሳ ከደመና ተወርውሮ ሊወድቅ ቃጣው። እመቤታችንም ከእርሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ነግራው አጽናንታው ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ምልክት የሆነው ዘንድ ሰበኗን መግነዟን ሰጥታው አረገች። ሐዋርያው ቅዱስ ቶማስ ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ሐዋርያት ነገሩት። እርሱ ታዲያ ሞት በጥር ነሐሴ መቃብር ይህ እንዴት ይሆናል አላቸው። ምክንያቱም እመቤታችን ቅድስት ድንግል ማርያም ጥር ነው ያረፈችው፣ የተቀበረችው ደግሞ ነሐሴ ነው። አንተ የጌታን ትንሣኤ ተጠራጠርክ፣ አሁንም ደግሞ ይህንን አታምንምን? ሁልጊዜ እንደተጠራጠርክ ትኖራለህ ብሎ በሐዋርያው በቅዱስ ጴጥሮስ መሪነት ወደ እመቤታችን ቅድስት ድንግል ማርያም መካነ መቃብር ይዘውት ሄዱ። ሄደው መቃብሩን ቢከፍቱ ስጋዋን አጡት፣ ደነገጡ። ቶማስ ይህን ጊዜ አታምኑኝም ብዬ እንጂ እመቤታችን ቅድስት ድንግል ማርያም ተነስታለች፣ አድርጋለች። የሆነውን ሁሉ ነገራቸው። ለማረጋገጫ ምልክት እንዲሆን የሰጠችውን ሰበኗን አሳያቸው። ሰበኗን መግነዟን ለበረከት ቆራርጠው ከተከፋፈሉ በኋላ ወደ የሀገረ ስብከታቸው ሄደዋል። ሐዋርያትም ትንሣኤሽን ቶማስ አይቶ እኛ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ድጋሚ ሱባኤ ያዙ ማለት ነው። በሱባኤ መጨረሻ በነሐሴ 16 ቀን ጌታችን ጸሎታቸውን ተቀብሎ እመቤታችን ቅድስት ድንግል ማርያምን መንበር አድርጎ፣ ቅዱስ ጴጥሮስን ንፍቅ ወይም ደግሞ ረዳት ቄስ አድርጎ፣ ቅዱስ እስጢፋኖስን ገባሬ ሰናይ ዲያቆን አድርጎ ቀድሶ ሁሉንም ካቆረባቸው በኋላ የእመቤታችንን እርገቷን ለማየት አብቅቷቸዋል። ቤተ ክርስቲያናችንም ይህንን ታላቅ የበረከትና የሚስጥር መግለጫ ጾም እንድንጾም አድርጋናለች ማለት ነው። ሐዋርያት ያዩትን ድንቅ ሚስጥር የእመቤታችንን ትንሣኤና እርገት ለማየት ከሐዋርያት አበው በረከት ለመሳተፍ ሕፃናትና ወጣቶች፣ ሴቶችና ወንዶች፣ አረጋውያን የጾመ ፍልሰታን መድረስ በናፍቆት እየጠበቁ በየዓመቱ በጾም በጸሎት ያሳልፋሉ። በዚህ ዕለት በነሐሴ 16 ቀን የሰማዕቱ የቅዱስ ጊዮርጊስ ፍልሰቱ ነው። ስጋው ከፋርስ ወደ ሀገሩ ልዳ በክብር የፈለሰበት ነው። ፍልሰቴን ከፍልሰትሽ አድርግልኝ ብሎ ለምኗት ስለነበረ ፍልሰቱ ከመቤታችን ፍልሰት ጋር እንዳሰበ ሆኖለታል። እርሷን መውደዱ የሚያውቁ ስዕሉን ከስዕሏ አጠገብ ይስላሉ። ጾመ ፍልሰታን ከነሐሴ 1 ቀን እስከ ነሐሴ 16 የምንጾምበት ምክንያት ስለምንድን ነው ስንል ሐዋርያት የጾሙት ጾም ስለሆነ ይህንን ምክንያት አድርገን ዛሬም እኛ ከሐዋርያት በረከትን ለመሳተፍ፣ ከእመቤታችን በረከት ለመሳተፍ፣ ከቅዱሳኑ በረከትን ለማግኘት በፍቅር እንጾማታለን ማለት ነው። ምሕረት ይቅርታን ለመለመን ነው የምንጾመው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።